ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዲስ ሰሞንኛ ጉዳይ እንግዲህ ተመልሰን መጥተናል። ለዚህ ቻናል ዛሬ የመጣችሁ ሰዎች ካላችሁ እንኳን ደህና መጣችሁ እንላለን። እንግዲህ እኔ ብስራት ነኝ፣ እሱ ደግሞ
ቢኒያም እባላለሁ። ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ በወቅታዊ ጉዳዮች ላይ ልንወያይ መጥተናል። እናንተም እንግዲህ keyboard ኣችሁን አስሉና ከታች ጠብቁን፣ እንወያያለን።
ውድ ተመልካቾቻችን፣ ይሄ ወቅታዊ ጉዳዮች የሚባለው በሰሞንኛው ትኩስ ጉዳዮች በሚለው እንዲለወጥ ስል በእናንተ ፊት ተጠይቀዋል።
እንዳያቃጥል እንዳያቃጥል።
እንግዲህ
ስሙንማ ያው እናስተካክላለን ተብሏል፣ ተሰጥቶናል። ሰው
እየተሰራ ስለሆነ surprise እናደርጋችኋለን።
እርስ በርስ እየተወዘጋገብን ነው እኔና ብስሬ፣ ለዛ ነው።
ይሄ ይሁን ይሄ ይሁን በሚል ስለሆነ በዛው ደግሞ ፕሮጀክቱን ለአንድ ሰው አሳልፈን ሰጥተናል እና የሚሰራውን አኒሜሽኑ ምናምን አጠቃላይ ለዛ ነው። ቆይ አንዴ አትያዘኝ፣ subscriber እንናገር። ውድ ተመልካቾች፣ እንግዲህ አዲስ የመጣችሁ ሰዎች ቻናሉን subscribe በማድረግ ለሌሎች እንድንደርስ፣ ሌሎች ያላዩን ሰዎች እንዲያዩ ያደርጋልና subscribe አድርጉ፣ like አድርጉት ይህን ቪዲዮ። ከቻላችሁ ደግሞ ትችላላችሁም share በማድረግ ለሌላ ሰዎች አዳርሱት እንላለን።
አዳርሱ።
ነባሮቹ ደግሞ የነበራችሁ እንኳን ደህና መጣችሁ ተመልሳችሁ ብለናል። Like አድርጉ፣ 40,000።
አዎ፣ ይሄ share አድርጉት የሚባል ነገር ትርጉም የሰጠኝ በቀደም ነው። እንዴት መሰለ ትርጉም የሰጠኝ? ባለፈው በሰራነው በፌሚኒስቶቹ ጉዳይ አንዳንድ ጉዳዮች ያንተ ቪዲዮ እንዲታይ ሳይሆን ያላወቁ ሰዎች እንዲያውቁ የምትፈልገው ነገር ይኖራል። ገባ? እንዲዳረስ የምትፈልገው ነገር እንጂ ያንተ ቪዲዮ ዞሮ ምናምን viral እንዲሁ ምናምን ሳይሆን ከዛም አኳያ ነው share የሚደረገው።
አይደለም፣ yeah።
አልጎሪዝሙ የሚሰራው በዛም system ስለሆነ እንደዛ ለማለት ነው። ወደ ጉዳያችን እንግባ። እንግዲህ ማሳሰቢያ ከጉዳዩን ከመጀመሪያ በፊት መስጠት እፈልጋለሁ። የሃይማኖት ጉዳይና አንዳንድ ጉዳዮች sensitive ናቸው እና ተመልካቾቻችን እንዲገነዘቡ የምንፈልገው የሃይማኖት ተቋሙን ሳይሆን አሁን በምናነሳው ጉዳይ ግለሰቡን የተመለከተ እንደሆነ።
ሃይማኖት ተቋሙና እምነቱን ሳይሆን።
እምነቱን ሳይሆን፣ አዎ፣ ግለሰቡን የተመለከተ ስለሆነ በዛ መንገድ ከወዲሁ እንድትረዱን እፈልጋለሁ ለማለት ነው። ምንድነው ጉዳዩ? የትዝታው ሳሙኤል ጉዳይ ነው። ከዚህ በፊትም ስለሱ ሰርተን ነበረ በተደረገው ነገር እና ያው የኮንሰርት ነው የሚሉት፣ ኮንሰርት ነበረው
ሚሊኒየም አዳራሽ።
በሚሊኒየም አዳራሽ የዝማሬ ማለት ነው። ከአጠራሩ ጀምሮ ችግር ያለበት፣ በእሱ አምነዋለሁ በሚለው ቤተ እምነት ውስጥ ያሉ ሰዎች የተቃወሙት፣ ብዙ ሰዎች የተቃወሙት ጉዳይ ነው። ከጥሪው ጀምሮ የብሽሽቅ ነው፣ የብሽሽቅ አይነት የነበረበት፣ ምክንያቱም በበፊት እምነቱ ኦርቶዶክስ ነበረ። ከኦርቶዶክስ እንግዲህ ምክንያቱን እዚህ ጋር መዘርዘር አያስፈልግም። ተለይቷል፣ ወጥቷል፣ ቀይሯል ሃይማኖቱን ማለት ነው። ከቀየርክ በኋላ የራስን ሃይማኖት ይዘህ መሄድ አንድ ተገቢ ነገር ነበረ። ነገር ግን ከቀየረ በኋላ የነበረበትን ወይንም የሌሎች ሰዎችን እምነት በመዝለፍ ይታወቅ ነበር። ከዛ በኋላ አገር ቤት ሲገባ ደግሞ እንዲከሰስ ተጠይቆ ነበረ።
ሰርተነዋል እሱ ነገር።
ሰርተነዋል። ክስም ተመስርቶ ነበረ። ክስ ተደርጓል። ወደ እሱ እንመለስበታለን፣ ወደ ክሱ ጉዳይ። በዚህ ኮንሰርት ላይ ግን direct በቃ የሌላን የኢትዮጵያ ኦርቶዶክስ እምነትን በቃ ብሽሽቅ የሚመስል የሚነካ የድሮ ዝማሬዎችን በመቀየር እንግዲህ ያልተገባ ነገር ሲያደርግ ነው የከረመው። ብዙ ሰውም ጥያቄ ጠይቋል። እንዴት ታየዋለህ?
Yeah፣ እንደ አንድ እምነቱ ተከታይ ያናደኛል። ምክንያቱም just ይሄ serious ጉዳይ ስለሆነ ማለት ነው። ውድ ተመልካቾች፣ አሁንም እንድታስቡ የምፈልገው እንግዲህ በዚህ እምነት ውስጥ ያላችሁ ሰዎች እምነቱን እና እምነቱን አይደለም እየነካን ያለ ነው፣ የሰዎችን ነገር ነው። ከዚህ በፊት ኦርቶዶክስ እንደዚህ ሄደው እንትን የሚሉትም ተናግረናል። No፣ መሆን የለበት፣ መከባበር አለብን።
አለብን ብለን።
አዎ፣ የኔ እምነት ስለተነካ ብቻ ሳይሆን ሌሎችም ደግሞ የኔ እምነት ውስጥ ሆነው የሌሎችን ሲነኩ ተናግረናልም።
ተናግረናል።
ወደኋላ ቪዲዮዎች ማየት ትችላላችሁ። በዚህ ላይ one side ይሄ double standard ሆነን አይደለም፣ ተናግረናል። አሁን እዚህ ላይ seriously ይኸውልህ፣ አንዴ ለቀህ ከሄድክ ለቀህ ሄደሃል። ገብቶሃል አይደለ? ስለዚህ ስላለፈው ወይም ደግሞ ከዛ በፊት ስለነበረ እምነት no፣ በቃ እሱ እኮ አይሆነኝም፣ ተሳስቼ ነበር የኖርኩበት ብላል አይደለ? በቃ ለሚያምኑት ተውላቸው። አንተ ወደ አዲሱ እምነትህ ገብተሃል አይደለ? እሱን
አራምድ።
በቃ እሱ የሚያዘውን እምነትህን የሚያዘውን አዲሱ እምነት የሚያዘውን ስርዓት እናንተን ፈጽም። በእርግጠኝነት የሌላን እምነት ስደቡ ብሎ ፕሮቴስታንት ይላል ብዬ አላስብም፣ አይልምም። ምክንያቱም ዛሬ ማነው ትዝታው ስለመጣ የተጀመረ እምነት አይደለም።
አይልም።
Just ብዙ አንገባም። ግን እዛ አሜሪካ ሆኖ በጣም ጸያፍ፣ በጣም ጸያፍ፣ እኔ በጣም የተናደድኩት ሁላ ሀገር ቤት መግባቱ ሁላ ያናደኛል። አይደለም እዚህ ሚሊኒየም አዳራሽ ምናምንነቱን ብቻ ሳይሆን ኢትዮጵያ መግባቱ ያናደኛል።
በጣም።
ምክንያቱም ይኸውልህ ቀላል ነገር አይደለም የተናገረው። ሲናገር የነበረው እምነቴ ነው። Of course ማንም እምነቴ እንዲነካብኝ አልፈልግም። የመጨረሻው ቀዩ መስመር ነው ለእኔ። ማንም ምንም ይቀራል። ገብቷል አይደለ? ያ መስመር ተረግጧል። ሁለተኛ okay ገባህ አይደለ? ከዛ በኋላ I know ቢዝነሱ ነው ሊሰራ ነው እዛም እምነት የቀየረው። ለቢዝነስ አልመቻሉ ይሄኛው ኦርቶዶክስ እምነት እዛ ጋም ቢዝነሱ ለመስራት ነበረ የሄደው። I know ትክክለኛ እንዳልሆነ እሱም በማስረጃ ግን ወደዛ እምነቱ ስለማንገባ ነው እንጂ ለምን እንደነዚህ አይነት ነገሮች የሆነ መጋባት ስድድብ ውስጥ የገባው ምን እንዲደረግለት ስለፈለገ እናውቀዋለን። ቪዲዮዎቹ እንዲታዩ ነው፣ መዝሙሮቹ ስለማይታዩ I know።
ግልጽ ነው።
ግን መከባበር የሚባል ነገር አለ። ለምሳሌ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳት ተብለው ያሬዳዊ ዜማ የሚዜምባቸውን ጸናጽል፣ መቋሚያ፣ ከበሮ መጠቀም እንደማይችሉ ሁላ እንትን ተብሏል፣ ተመዝግቧል። አይችሉም።
ተመዝግቦ ነበር፣ አይቻልም ነበር።
ገብቷል አይደል? ይህንን ከዚህ በፊት ተናግረነዋል። ከዛ በኋላ ይህን ነገር ስታደርግ ንቀት ነው፣
ንቀት ነው፣
ህግን መተላለፍ ነው። ገብቷል አይደለ? እያንዳንዱ በኢትዮጵያ ኦርቶዶክስ እያንዳንዱ መቋሚያም ጸናጽልም ከበሮም በገናም እያንዳንዱ ትርጉም አለው። እያንዳንዷ ነገር ትርጉም በትርጉም ያላት ነገር ነች። ለምንድን ነው የሰውን እንትን የምትለው? Okay እሱን ተወው። መጣ። ከዛ በኋላ stage ላይ ወጥተህ አንደኛ በዝማሬ ደረጃ የእሱ ዝማሬ ያልሆኑ መብትነት የሌለውን ወስዶ መዘመር ብሽሽቅ እዛ አዳራሽ ውስጥ የነበሩ ሰዎች ቪዲዮ ሰርተዋል።
የለም። ብሽሽቅ ነው እንጂ በቃ።
ብዙዎች በጣም ተቃውሞት፣ በጣም አፍረው በጣም አፍረው
ተቃውመዋል። በዛው ልክ አብረውት ያበዱ እንዳሉም ሆኖ
አሉ፣ ሳይገባቸው ያበዱ አሉ። ይኸውልህ የሆነ እምነት ቦታ ስትሄድ ቢኒ ለፍቅር ለሰላም አይደለም ሄድ ያለብህ፣ አምልኮውን ለማድረግ ነው አይደለም የምትሄደው እንጂ የሆነ እምነትን ስለተነካ ደስ ብሎ አይደለም መውጣት ያለብህ፣ no ማለት አለብህ። እና በጣም ያሳፋሪ ነው።
በጣም ከባድም ነገር ነው። ቀላል ነገር አለ። ቃሉ ራሱ እምነት እምነት ነው። ገባ? እኔ አመንኩበት ማለት ነው። እኔ ያመንኩበትን ነገር አንተ መናገር አትችልም በፍጹም። አምነህበት ነው፣ ይሄ እንደዚህ ነው፣ ይሄ እንደዛ ነው ማለት አትችልም። ሲያደርግ የነበረው የሚታወቅ ነው። በጣም ግን የገረመኝ ነገር ፖሊስ አውጥቶታል የተባለው መግለጫ ነው። እኔ በጣም የገረመኝ ነገር ልክ የባለፈው የስዩምን እንዳልነው ትዝታው ሳሙኤልን እየፈለኩት ስለሆነ ማግኘት ስላልቻልኩ የምታውቁ ሰዎች ምናምን ጠቁሙኝ አይነት የሚል የፖሊስ እንትን ወጥቶ አየሁኝ እና በጣም ገረመኝ። ማለት እንዴት እንዴ በይፋ ዝግጅት አዘጋጅቶ ሰው ጠርቶ እያዘጋጀ ያለን ሰውዬ እንዴት ነው እየሰጠ ስንት ነገር እያደረገ ከሀገር እንዳይወጣ እንደዚህ ምናምን የሚባል ነገርም ሰምቻለሁ።
ጋዜጣዊ መግለጫ እየሰጠ ጋዜጣዎች
በእርግጥ ግን ላገኘው አልቻልኩም ማለት ማንን ነው የምታታልለው? ማንን ነው? እኔ እንዴት አይነት እኮ ድፍረት እንደሆነ ግራ የሚገባኝ ነገር ነው። ምልህ ህግ ተላለፈ ካልክ ህግ አስከባሪው አካል ህግ ማስከበር አለበት አይደል? ይሄ እኛ የምናየው ነገር እኮ ነው። ህግ የተላለፈው ይሄ ተጨማሪ እኮ ነው። መጀመሪያ የተከሰሰበት ጉዳይ አለ፣ ገባ? እና መጠየቅ ሲኖርበት ላገኘው አልቻልኩም ጠቁሙኝ።
አንድ አባባል ነው፣ ተረት አለ። ምንድን ነው? ባለቤቷን የተማመነች ላም ነው ጭራዋን ውጭ ታሳድራለች ይባላል። ገብቷል አይደል? ስለዚህ የሚተማመነው ስለተማመነ መሰለኝ። ገብቷል። አሁን ይሄ ምንድን ነው ጊዜው የእኛ ነው አይነት ነገር በእምነትም ወደ ፖለቲካው ገብቷል አይደለ? ከዛ angle እንደ ወደዛ እንግባና የሆነ ነገር ሳይተማመን እንደዛ ላለም ስለተማመነም ተደረገለት።
ይሄ እኮ ይኸውልህ ሃይማኖታዊ ጨዋነት ስላለ ነው እንጂ በጣም ግጭት የሚያስነሳ ነገር ነው። በነገራችን ላይ እያደረገ ያለው ነገር ትክክል አይደለም። ገብቶሃል? ከህግ አኳያ ደግሞ መንግስት በሃይማኖት ጉዳይ ነው እንጂ ጣልቃ የማይገባው በህግ ጉዳይ ግን ይገባል።
ግዴታው ነው።
ገብቶሃል? ስለአንተ ቀኖና ስለአንተ ዶግማ አያገባውም፣ አይገባም መንግስት እዚህ ውስጥ። ግን አንድ ሃይማኖት እከተላለሁ የሚል ሰው ወይንም አንድ ግለሰብ ልበለው፣ እሱ ግለሰብ ሰው፣ አንድ ግለሰብ የሌላን ሰው ብዙዎች የሚከተሉትን በሚሊዮን የሚከተሉትን ሃይማኖት እምነት ሄዶ attack ሲያደርግ ህግ ማስከበር አለበት።
አይመለከተውም።
ህግ መከበር አለበት።
Specially ከሳሽ ካለ ከሳሽ አለ።
አለ ደግሞ፣ አለ። አለ።
By default ሄዶ እንደዚህ አትበል አይደለም የሚለው፣ ከሳሽ አለ። አሁን በስነስርዓት ክስ ተገብቶ ምን ብሎ ነው በዛ ላይ አላገኘሁትም ብለህ ማለት አሮ ነው።
በጣም እንደዚህ ምንድነው አይንህን ለያዝና ላሞኝህ ነው።
እንዴት ነው የምትሞኘው?
በቃ ያዝና ላሞኝህ የሚባል ነገር ነው እና በጣም ይሄ መታረም አለበት። ደስ ያለኝ ነገር ምንድነው መሰለህ፣ ልብ የገዙ እዛው እሱ አለሁበት የሚለው እምነት ውስጥ ያሉት ሰዎች በትክክል ተቃውሞ ቪዲዮ ሁሉ ወጥተው ሰርተዋል። ይሄ አይደለም እምነት ማለት አንዳንድ ሰው በስሜት አጨፍልቆም ያንን እምነት ሊናገር ይችላል፣ ገባ፣ ሊናገረው ይችላል፣ ገባ። ስለዚህ አታሰድብ፣ እንዲህ አይደለም የኛ እምነት እንዲህ ነው ብለው በደንብ ቪዲዮ የሰሩ ሰዎች አሉ።
አዎ፣ የትኛው አምላክህስ ነው አምላክ የምታመልከው አምላክ ምንህን ነው የሚቀበለው? ማለት ስደብ አይልም እኮ አይደለ ፈጣሪ።
በፍጹም።
በየትኛውም እምነት ውስጥ ስትሄድ እንግዲህ አንተ ሰይጣንን ካላመለክ በስተቀረ ከዛ ውጭ ያለው በሙስሊምም ሂድ በተለያዩ እምነት ኦርቶዶክስም፣ ካቶሊክም፣ ፕሮቴስታንትም እንደ ራስ አድርገህ ወደ ነው ሰው ከፈለገ ወደ አንተ ይምጣ ነው፣ በፍቅር አሸንፈው ነው እንጂ አንተ ያን ሰው ስለሰደብከው የትኛው ፈጣሪ ነው የሚወድህ?
አዎ፣ እና እንደ team ነው የሰሩት። እንደ team ልክ በዚህ መልኩ እሱ በወጣበት መልኩ አይነት የወጡ ከዚህ በፊት የቀየሩ ማለት ነው። አብረው ደግሞ እዚህ ቤት የነበሩ ነበሩ።
አብረው አንድ ላይ ነበሩ።
አዎ፣ አዜብ ማነች ዘርፌ በጋሻው ምናምን group ሰርተው ነው እያደረጉ ያሉት።
ዘርፌ።
የሚቃወሙትም ሰዎች እዛ ውስጥ ያሉት እነሱን ስም እየጠሩ ነበር። ምን አይነት ነገር እያደረጉ እንደሆነ፣ ህዝቡን እንዴት እያሳሳቱት እንደሆነ እየተናገሩ ነበር። እና ይሄ አግባብ አይደለም። ህጉም ትክክለኛ እርምጃ መውሰድ አለበት። ይሄ ለእነሱ ብቻ አይደለም።
አላገኘሁትም ያ
እዚህም ሆኖ እዛ እንዲህ የሚያደርግ ካለ፣ የትኛውም ሃይማኖት ውስጥ ሆኖ የሌላን ሰው እምነት የሚነካ ካለ በህግ መጠየቅ አለበት።
of course
ህግ ካልተከበረ እየተዳላ መሆን የለበትም። ይታረም ነው።
አስተያየታችሁን በጨዋነትና በነፃነት ስጡ። አንዱም አንዱን እምነት ባልነካ መልኩ አሁን የምናሳስበው ነገር comment እንኳ ስትሰጡ እዚህ ጉዳይ ላይ በጨዋነት ማለት እምነትን አክብሮ የሌላውን ሰው እምነት አክብሮ በነገሩ ላይ ብቻ አስተያየት እንድትሰጡ ነው እንትን የምንለው። ምክንያቱም ሌላው እኛ እንደዚህ እያለን እኛ ጋር መጥተው ደግሞ comment ላይ ሌላ ውዝግብ እንዳይኖር ማለት ነው።
የሚጠየቀው። ውዝግብ እንዳይኖር።
እሺ፣ ወደ ሁለተኛው ጉዳይ እንግዲህ ስንሄድ የጆሲ in the House ዮሴፍ ገብሬ ጄቲቪ
ጨምር ሌላ።
ጄ ሬዲዮ።
ጄኤፍኤም ምንድን ነበር?
ኤፍኤም።
ኤፍኤም።
አለ። እንግዲህ ሰሞኑን social media ላይ የተነሳ ጉዳይ አለ። ጉዳዩ አንዲት እንስት ሴት ያወጣችው ነገር ነበር። እንግዲህ ልጄን ቀማኝ በህግ ብላ ነበር ያለችው እና ይሄ ነገር እንግዲህ ያው እኛ አርብ ዕለት አርብ ነው አሁን እንትን እያልን ያለ ነው። ሳምንቱ ሙሉ እንግዲህ ሲባል የነበረው ነው። በነገሮች መደራረብ ጭምር ነው ይህን ነገር ወደኋላ ትንሽ ያሳደር ነው እና ሌላው እሱ የሚለው ነገር ካለ ጠብቀን የእሱን ማስተያየት ለመስጠትም ጭምር ነበርና ማነች ልጅቷ እንግዲህ የጆሲ in the House የልጅ እናት ሶሲ ግርማይ አረፋይነ ትባላለች። ያለችውን ነገር ልግለጸው።
አዎ።
አንተ ሰው ፈጣሪ ይፍረድብህ። ከእርግዝና ጀምሮ ያስለቀስከኝ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ መስሎኝ የጭንቀት ሌሊቶችን እርጉዝ ሆኜ ተራብኩት። አንተ በቲቪ በፕሮግራምህ ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮ የነበረ ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋህ ከቤተሰቦች ርቄ ብቻዬን አራስነትን ወግ ያላየሁበት ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት ለልጄ ወተት መግዣ ልብሴንና ጫማዬን የሸጥኩበት አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረከኝ። አንተ ምንኛ ክፉ ነህ ምናምን ይላል። ይኸኛውን ልለፈው personal እንትን ስለሆነ ብዙም አያስፈልግም። Wow ህግ ይላል።
የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጥረን እኛም መልሳችንን በሲዲ እና በጽሁፍ አቅርበን አንዴ ገንጠል አርጎ አየና ይሄ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀብለው አዩ። ያው እየወጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ለእሱ ማስረከብ እንዳለብኝ። እንዴ መልስ የምሰጥበት ቀን እንዴት ውሳኔ ይወስናል? እንዴትስ የእኛ መልስ ሳያይ ይወሰናል? በሉ ፍረዱኝ። በእንባ ፈጣሪን ለምን እያልኩ ነው። አረ ለምን የሁሉ ግፍ ለኔ? እመነኝ ለልጄ እስከ መሞት ዋጋ የምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይህ ሁሉ በደል ደብቃ ለኖረች እናት ይሄ ይገባታል ወይ ብላ ነው የጻፈችው። እንግዲህ
ጠቅለል ሲል ልጄን ምን አረገ ነው ወሰደብኝ ነው።
እንግዲህ በፍርድ process 7 ዓመት ሙሉ የትም ሳያየው ነበረ። አሁን ግን ልጄን ብሎ መጥቶ እንግዲህ ከላይ የመጀመሪያ በነዛ ወቅቶች ውስጥ እሷ ስቃይ ችግር ባለችበት ሰዓት ውስጥ እሱ ባልነበረበት ብላ ያሰበችው ያለችው ጊዜ ነበርና አሁን ከ7 ዓመት በኋላ ልጄን ሊወስድ መጥቷል። Already ይህ ነገር እየታየ በነበረበት ላይ ለሱ 20 ደቂቃ ወጣ በሉ ተብለው ተወስኖ ጠበቃት። በተወሰነ ቀናት ውስጥ ለእሱ እንድታስረክብ ማለት ነው። ይሄ ነው።
አዎ፣ እንግዲህ ይሄ በደንብ ማየት ይጠይቃል። ግን እንደ አጠቃላይ አንድ ሰው ልጁን ሲያሳድግ ቆይቶ በኋላ አንደኛው አካል ወይ እናት ወይ አባት ልበልህ ሳይረዳ ምን ሳይል ቆይቶ የሆነ ሰዓት መጥቶ እንዲሰጠው ሲወሰን፣ ይሄ organic የሆነውን ነገር ነው የምነግርህ እንጂ ውስጡ ሴራ ያለው ምናምን ሳይሆን፣ ሲመጣ ከአንደኛው ተነጥቆ ወደ አንደኛው ይሰጥ የሚባልበት ምክንያት በትክክለኛው ከሆነ ይሄኛው አካል ማሳደግ የማይችልበት ሁኔታ ላይ ሲሆን ብቻ ነው። ለምሳሌ ሱስ ውስጥ ያለ ወላጅ ከሆነ፣ ልጁን በደንብ የማይንከባከብ ከሆነ፣ economical ነገር በቂ ያልሆነ፣ ተረድቶም ያ የተሰጠውን ነገር ማዋል የማይችል ሰው ከሆነ አላል እንደዚህ እንደዚህ አይነት ዝርዝሮች ታይተው ነው ለዛኛው አይ ልጁ ወደ አባትየው ወይ ወደ እናትየው መሆን አለበት ብሎ የሚወስነው ፍርድ ቤት። ይሄ organic ያው ንጹህ የሆነውን ነገር ስናይ ማለት ነው። ስለዚህ ለምን ይህን ፍርድ ቤቱ ወሰነ የሚለውን ምንም መረጃ የለንም። ያየው ነገር ምንድን ነው የሚለው።
እንግዲህ ይህን ፕሮግራም ዛሬ አርብ ላይ እየቀረጽን ያለው የሚተላለፈውም ለምንድን ነው? ጉዳዩ ከወጣ አዎ፣ ምክንያቱም ዝም ብለህ የአንድ ወገን ብቻ ያልተጣራ ነገር ይዘን ብዙ ማለት ስለማንችል አሁንም ብዙ ማለት አንችልም።
Clear ይሆናል አይሆንም?
ምክንያቱም አንደኛ የእሱንም ቃል መስማት አለብን። አስተያየት የሚሰጥ ከሆነ ማለት በራሱ social media ም ወይም ብቻ በእንትን ባለው balance መሆን አለበት። ትክክለኛውን ነገር ማወቅ አለብህ። ለፍርዱ ላይ ይሄ ነገር ለምን ተወሰነ የሚለውም እሷም አብራርታ እንትን አላለችውም።
አላለችውም።
ያ እንግዲህ ጠይቃ ከዛ በኋላ የምትለው ነገር ካለ ተከታትለን እንትን እንለዋለን እና ትንሽ ከባድ ነገር ነው።
አዎ፣ እንግዲህ ሆነ የምትለውም ነገር ሆኗል አልሆነም ማረጋገጫ የለንም። እንዴት እንዲሆናል ማለት የምንችለው ነገር የለም እሱ ራሱ እስካልገለጸ ድረስ። በነገራችን ላይ ይገልጻልን ብዬ አልጠብቅም። ለምን ከዚህ በፊት አይደለም ይሄ ትልቅ የሚያክል company ጄቲቪ በሚዘጋ ወቅት በጣም ጫጫታ ተነስቶበት ነበር ከሰራተኞቹ ምናምን። አንድ ቀን መልስ ሰጥቶ አያውቅም። አያውቅም። እና አንዳንድ ጊዜ መስጠት ተገቢ ነው። እንደኔ ብዙ ጊዜ
ነገሮችን ትቀጫለህ። ሁሉ ጊዜ የምንለው ነገር
Clear ታደርጋለህ። ይሄ ከ rumor ኡ ከምናምን እንዲህ ስለሆነ እንዲህ ከሆነ ከሚለው ውዝግብ clear ታደርገዋለህ።
ራስን ታጸዳለህ።
አንዳንዴ ደግሞ ምንም መልስ የማትሰጥባቸው ጉዳዮች አሉ፣ ዝም ብለህ የምታልፋቸው። እና እንግዲህ ካለው ከሱ ከሚነሱበት ነገሮች አኳያ ምንም መልስ ሰጥቶ አይቼ አላቅም። በሚነሱበት ውዝግቦች
እኛ በሚነሱ ውዝግቦች አዎ።
አይቼ አላቅም። እንግዲህ ይሄ ምንም ማለት አንችልም ከዚህ በዘለለ ማለት ነው። ክቡራትና ክቡራን፣ እናንተ የተለየ ነገር ደግሞ ካላችሁ ሀሳብ አስተያየታችሁን comment ላይ ታስቀምጡልናላችሁ። ወደ ዕለቱ አበይት እና ዋና ጉዳይ ስንገባ ትፈራለህ አይደል? የመቅደስ ነገር ሲነሳ ሁልጊዜ አንተ።
መፍራት አይደለም ቢኒ፣ ምን አለ መሰለህ፣ የመጀመሪያው አንዴ ተቀጥቅጠናል። አይደር መጥቶ እዚያ ላስወራ ብሎኛልና አሁንም ያለ መስሎ ዞር እያልክ እያየሁ ነው። አዎ እና
No, አንዳንድ ጊዜ ይኸውልህ ጉዳዮች በተደራራቢ ይመጣሉ። አሁን ለምሳሌ ሰይፉን በተመለከተ ጉዳዮች ስናነሳ እንደ ሁልጊዜ እንትን ይመስላል እያለን ምንተወው ነገር አለ አይደል? ልክ እንደዛው ሆኖ ሊሆን ይችላል። ዞሮ ዞሮ የመቅደስ ጉዳይ በጣም ከእለት ወደ ዕለት እየባሰባት ነው የመጣው። ለእኔ ምንም ያለውን እውነት መናገር ያስፈልጋል።
እንነጋገር እኮ እንትን አይደለም ግን።
አዎ፣ መናገር ያስፈልጋል። ለምን የፈለገ ብዙ ወዳጅ ቢኖርህም እስካጠፋህ ድረስ አይ ተው እዚህ ጋር መባል አለብህ ሁልጊዜ፣ ገብቶሃል። ስላለ ብቻ ያንተ እውነተኝነት በሚወዱ ሰዎች ብዛት አይለካም።
አይለካም።
ጥፋት ሊኖር ይችላል። እኛንም አሁን የሚወደን ሰው የሚያከብረን ሰው ሊኖር ይችላል። ስናጠፋ ደግሞ ሊናገረን ይገባል። ይሄን መቀበል ያስፈልጋል። መቅደስ ደበሳይ አሁን በድጋሚ ያጠፋችው ጥፋት በመጀመሪያም ማን ነው አስፋው መሸሻን ይመስላል ብላ ፕሮግራም ሰርታ ነበረ። እሱም ፕሮግራም ስትሰራም እዚህ ላይ አንስተ ነው እንደነበር አላስታውስም።
አይ እሱን አይደለም እኛ የሰራ ነው በአረብ ሀገራት ሴቶች።
የበፊቱን አዎ፣ እሱን አይ ይሄኛውን አንስተ እንደነበር አላስታውስም ማለት ነው እንጂ በአረብ ሀገር መጣው በላይ ሰራችሁ ይሄ artificial መቀመጫ ምናምን አድርጋ በሱ ብዙ ተቃውሞ ተነስቶባት ነበረ። እሱን ሰርተናል። ከዛ በተረፈ በአስፋው መሸሻን ይመስላል ብላ አንድ ፕሮግራም ሰርታለች። በሰራች ጊዜ እዚህ ፖድካስት ላይ ሳይሆን እኔ በግሌ reaction እንትን ላይ ተናግሬያለሁ። ቪዲዮን አምጥቼ ተቃውሞ ልክ እንዳልሆነ እና ምንድነው ሰራችሁ በቃ okay መስሏት ሊሆን ይችላል የሰራችሁ፣ ምንም አይደለም። ገባ ይዛ ሄደች፣ ወንድምየው ጋር ወሰደች። ሰውየው ከዚህ በፊት እናውቀዋለን፣ ብዙ ፖድካስቶች ላይ መጥተዋል። አሜሪካን ሀገር military የነበረ ሰውዬ ነው። Deport ተደርጎ ነው የመጣው በሱስ ምክንያት rehab center ገብቶ የነበረ ሰውዬ ነው። አሁን ጥርሱ ተሰራ ምናምን አደረገችና ብቻ ይዛው መጣች። የሚመስለው ሰው ሊመስለው ይችላል። እኔ በበኩሌ በግሌ አልመሰለኝም አስፋውን፣ ግን ይመስላል ብላ ወንድሙ ጋር ወሰደች። ወንድምየውም በጣም መሰላቸው ምናምን በሚደንቅ ሁኔታ እጁ ድምፁ ምናምን አሉ። ያው ተቀበሉት፣ መስሏቸው ሊሆን ይችላል እሳቸው እንደ ፕሮግራም። እሷም ከአስፋው መሸሻ ጋር ካላት ቅርበት አኳያ እንግዲህ እንደ content ማስበው ሰርተዋለች። በሰራች ጊዜ ግን ለአስፋው ልጅ ነግረዋለች። ከተፖሰተ በኋላ።
It's all about content እኮ።
አዎ፣ ነግረዋለች። ስትነግረው አይ እኔ አልመሰለኝም፣ ይሄ ሰውዬ የሚመስለው ጾታውን ብቻ ነው የሚመስለው እንጂ ምናምን ብሎ አላት።
ጾታው እንጂ
ከዛ በዚህ ተዘጋ። እሱን ቪዲዮ ሰራ ማለት ነው። አይመስለኝም ብሎ አለ። መቅዲ ግን በግል ጓደኛ ነች ምናምን አለ። ሁለተኛውን ፕሮግራም ግን ስትሰራ እናትየው ጋር ይዛው ስትሄድ ግን ከመፖሰቱ በፊት no እንዳትፖስች ብሏታል። ሰይፉ ጋር መጥቶ ተናግሯል ቃል በቃል እያላት ነው ሰርታ ፕሮግራሙን። እናትየውን ሀዘን ውስጥ እንደገና ታመመች አለ። እናቴ እዚህ ጋር እግሯን ታማ ነበር። እንደገና ይሄ ሲጨምር እያለቀሰች ደወለችልኝ። አሁን ምንድን ነው መሰለ እንደ normal አስብ፣ content መሆኑን አታስበው። እንዴት ነው የሞተ ልጅን የሚመስል ቢመስል እንደው በጣም ቢመሳሰልም ራሱ ወስደህ ሀዘን ትቀሰቅሳለህ እንዴ? ምን ይሁን ነው ይዘህ የምትሄደው?
ቢመስል ብቻ አይደለም ቢኒ፣ ያ ሰው በራሱ እኔ ወንድሜ ነኝ ብሎ እስካልመጣ ጊዜ ድረስ ይመስላል ብዬ ተነስቼ አልሰራም።
አዎ፣ የወንድምነት ጉዳይ ሳይሆን የሚመስለው ሰው እኮ ለማለት ነው።
አው ይኸውልህ መሆንም ያለበት ይኸውልህ ለምሳሌ አላስፋው መሸሻ በህይወት ኖሮ እናትየው ጋር ሄዳ ብትሰራ it's normal።
Normal ይመስለዋል። እሱም ባለበት
Fun ነው፣ prank ነው፣ ስም ስጠው።
ራኬብ ራሱን መስላ መታ ታውቃለች እኮ።
ያ ግን ይሄ ሰው ይኸውልህ የመጀመሪያው አይደለም እናትየው ጋር መውሰድ፣ ጃፒ ልጅየው ጋር ራሱ እና ለወንድሞቹ ጋር መውሰድ ሙላ አልነበረባትም። ለምን መሰለህ?
በፍጹም።
እነዚህ ሰዎች ከሀዘን ወጣን እያሉ ሀዘን አይወጣም፣ ግን at least እየሞከሩ ባለበት ሰዓት ላይ መተህ ጭራሽ ሀዘን ውስጥ መክተት ምን የሚሉት ነገር ነው?
Natural ማንነቱን ውስጥ ደግሞ ይዘህ ብትሄድስ? እንደው ያደረገችው እኮ አስፋው መሸሻ እንደሚያደርገው አይነት cap ምናምን ይሄ እንትን ይሄ ሜካፑን ራሱ modify ማድረግ በደንብ እንዲመስል እሱን ለማድረግ ራሱ በሜካፕማ ማንን ልታስመስለው ትችላለህ እኮ። ገብቶሃል?
እኔ Purpose ኡ ነው ያልገባኝ። ምንድን ነው
Content ነው፣ content ነው በእሷ
Content ነው። ይኸውልህ እኔ እናንተ እሱና እናንተ ለምናውቀው content እንደሆነ
በልጦባት ነው እንጂ አደገኛ እንደሆነ ነገሩ ጠፍቷት ነው ወይ ነው?
አይደለም። እስቲ ቆይ ሄደች፣ እሺ አይመስልም ወይ ብላን ሄደችው አይደል? ማለት ይኸውልህ አንዳንድ ጊዜ ይኸውልህ content ን ብለህ end result ኡ ምንድን ነው የምታስተላልፈው መልእክት የሚባለው ነገር አለ።
አይመስልም ወይ አይመስልም ወይ አይመስልም ወይ አይመስልም ወይ?
ይኸውልህ አንዳንድ ጊዜ ይኸውልህ ትልቅ ሚዲያ ላይ ስትሰራ የነበረች ሰው አሁንም እየሰራች ነው። I think የሆነ ቲቪ ላይ።
አባይ ላይ ትሰራለች።
አባይ ላይ ክብርህ መጠበቅ አለብህ። ይኸውልህ የእሷ ልጅ ደግሞ የበዛ ነው፣ በጣም የበዛ ነው። እያንዳንዷቸው የምትሰራቸው ነገሮች የማይሆን ነገሮች ነው የምትሰራው። ክብርህ የሆነ አሁን ላይ እኮ ይኸውልህ ቲክቶከሮች፣ ኢንስታግራም የሚሰሩ content creator ኦች ራሱ በጣም professional የሆነ ነገር እኮ ነው የሚሰሩት። እንደዚህ እንኳ ዝቅ ያለ ስራ ይሰሩ እንዴ፣ እንደ ሌላው ጀማሪ YouTuber ወይ ደግሞ ምናምን አይደለችም። ገብቶሃል? የመጀመሪያ ዩቲዩብ ከፈትኩ ብላ ስትል በራሷ ልጅቷ እኮ አጀንዳ የሆነች ልጅ ነች። ኢቢኤስም እያለች በምታደርጋቸው ነገሮች ገብቶሃል አይደለ?
በቂ ነው እሱ።
አዎ፣ በቃ ስርዓት ይዘህ ለምን አትሰራም? ስንት የሚያሰራ ነገር አለ አይደለ?
በሰይፉ ቃለ ምልልስ ውስጥ ራሱ ያየሁት ነገር እኔ ሰይፉ ራሱ ደብሮታል።
እንዴት
አጠያቂ በደንብ clear እንዲሆን አድርጎ ነው ሲጠይቅ የነበረው። ገባ? ለዚህ ተብሎ እንዲህ መሆን የለበትም ማለት በደንብ እንዲናገር ልጁ ነው።
አንተ ስሜትህ ምንድን ነው ምናምን ነገር።
እንደዚህ አዎ፣ ገባ አይደለ? እሱ ብዙ ሰው ደስ አላለውም እና ልክትክ ይኸውልህ መስራት ሳይሆን አትፖስቺው ከመፖሰቱ በፊት እያላት እንዴት ልጁ እኮ ነው አይደለ? መብትም እኮ አለው።
እንዴ በደንብ መብት አለው።
አዎ፣ እና እንደዚህ አታርጊ እያላት ማድረግስ ራሱ ምን አይነት የሚባል ነገር። እኔ እኮ አሁን ነገር የመጀመሪያውን እሺ እንበል እንቀበል፣ ደግሞ ልክ እንዳልነበረም ብዙ ሰዎች ሲናገሩ ነበር። Okay፣ ሁለተኛው ላይ no እያላት እንዴት ታደርጋለች?
እሱ ያናዳል። ይኸውልህ
Even አሁን ይሄ ሁሉ ውዥንብር አለ። ልጁ ራሱ ሰይፉ ጋር መጥቶ ተናግራል። እኔ እንግዲህ ይሄን እስከምንቀርጽበት ትንሽ ከ1-2 ሰዓት በፊት ድረስ አለ private እንኳን አላደረገች። ይኸውልህ ከገንዘብ wise ካየኸው ዩቲዩብን ስለምናውቀው ነው። ታይቷል። Already ገንዘቡን ሰርቷል።
ሰርቷል።
አሁን ቅር ብሏቸዋል አይደለ? Private ማድረግ ትችላለች። ከዚህ በላይ አይታይም።
ከዚህ በኋላ ብዙ አይታይም።
በቃ ገብተዋል።
አይ ነው።
Private ማድረግ ትችላለች ቪዲዮ ገባ። ግን no ጉዳዩ አይደለም ይሄ ልክ አይደለም።
እልህ መጋባት አጉል ይኸውልህ፣ በዚህ መልኩ ማንንም እንደምናደር ታውቃለህ ተመልካች።
ንቀት። Boycott የለም እኛ ጋር።
No መኖር አለበት። ይኸውልህ ለምሳሌ እኛ የምናጠፋ ከሆነ አያዩን። እንዲህ ያ ሁላ እኮ የምንጠነቀቀው ለምሳሌ ስለ ጆስ የተናገርነው ነገር አለ። እንደዚህ እንደዚህ የጠበቅ ነው ይሄ ጉዳይ እኮ happen ያደረገው የተወራው እኮ ከ5 ቀን ምናምን በፊት ነው። ለምን ጠበቅ? የሆነ መረጃ ካለ balance ለመሆን በእያንዳንዱ ፕሮግራማችን ላይ የምንናገረው ነገር አለ።
ከሳትንም ይቅርታ መጠየቅ አለብን ደግሞ።
ግዴታችን ነው። የሰዎችን ማስተያየት ትሰማለህ። ይህን ቪዲዮ እስከሰራንበት ጊዜ ድረስ እያለን ተጠንቅቀን ነው። ለምን respect ማድረግ አለብህ። አንተ ላይ ቢሆን እንዲደርስ የማትፈልገው ነገር ለምን ሰዎች ላይ እንዲደርስ ታደርጋለህ? እሱ ነው። እና ምንድን ነው ጥቅሟ? ይኸውልህ አንዳንድ ሰዎች ይቀጡሃል። እንደዚህ በማድረጓ ራሷን ከዛ ጨዋታ ላይ እያስወጣቸው ነው፣ ከዩቲዩብ ጨዋታ ላይ።
አንድ እሱ በል፣ ሁለተኛ ብዙ ሰው ይወዳታል እንደምታውቀው። አሁን እዚህም ራሱ ይሄን እየሰራን በቃ ያው ሰውየው ላይ አይደለ depend የሚያደርገው እንትን አንዳንድ ያልሆኑ ያልተገቡ አስተያየቶች ሊኖሩ ይችላሉ።
ይኖራል፣ ተብለናል።
ጠብቀዋለሁ፣ አዎ ጠብቀዋለሁ። ግን አንተ ይሄን እንደዚህ ሰዎች ቀስ በቀስ clear እየሆንክላቸው ትሄዳለህ። ገባ? ሲያውቁ እየተውክ ይሄዳሉ። ለምን ይሄን ታደርጋለህ? ምንም አስፈላጊ አይደለም። Even ልጁ መጥቶ እንዲህ ከተናገረ በኋላ ወታ እንኳን በጨዋ ደንብ ይቅርታ ምናምን ይናክል ስሜቱን
ይቅርታ እጎዳዋለሁ ብዬ አላሰብኩም።
በጣም ስለጨነቀው ሰይፉ አደራ ብሎ ቁጭ አድርጎ አደራ ልጄን ብሏቸው ነው ህይወቱ ሲያልፍ የነበረው አይደል? ይህን ሲናገር ነበር። የአደራ ልጅ ነው ለነ ሰይፉ ገብተዋል። ይህን አልደብሮኛል ሲል ገባ። እሱ at least አብራው ከአባትዬው ጋር ረጅም ጊዜ አብራው የሰራች ነች። በጣም በጣም ብዙ ነገር አለ። ስለዚህ ወይ ከዚህ ከገንዘብ እስከ ምንስ እንደው ይቅር ብላ የሰራችውን ሰርታለች። Private አድርጋ ምናምን እንደው ይቅርታ ምናምን ይህን ያህል ስሜትን ይጎዳዋል ብዬ አስቤ አይደለም፣ ከ content አኳያ ነበር። Sorry። ይህን እስከቀረጽንበት ሰዓት ድረስ እስከ አርብ ድረስ እንግዲህ ያየነው ነገር የለም።
ምንም ነገር የለም። ይኸውልህ ከዚህ በፊት እኛ defend አድርገንላት ነበር ካስታወስክ፣ የእሷ ላይ በተለቀቀው ቪዲዮ ጧት አየ ምናምን ተብሎ በነበረው defend አድርገን ነበር። ራስሽን ጠብቂ። ይኸውልህ ልጅቷ አሩ ነው ውዝግብ ትወዳለች። እንዳጠቃላይ የሆነ issue ይኸው ምንድን ነው በቃ ይኸው Attention seeker ነች።
Issue Attention።
ለእኔ አሁን ላይ እየገባኝ ያለው ከብዙ እንትኖች በኋላ እንዴ ሰው ምንም ነገር ሳይጎለው በተደራጀ production መስራት የምትችል ልጅ፣ የተለያዩ content መስራት ችሎታ አላት።
ራኬብን እስቲያት cool cool ነች በጣም በጣም።
እንትን ማለት ያ ራስን ጠብቀ ከእሷ ጋር አብረው ሲሰሩ የነበሩ ሰዎች ጓደኞቿ የየራሳቸውን እንደውም አንዷ TV channel ከፍታለች። ማለት የ personal attack እያደረገን አይደለም ተመልካቾች፣ ግን በእንደዚህ አይነት በማይቀለድ ወይም ደግሞ ስራ በማይሰራበት ነገር ላይ መሆን የለበትም። እንጠብቃለን ብዙ እንደምትሳደቡ የሚሳደቡ ሰዎች ሊመጡ እንደሚችሉ።
እንደ ባህልም ነውር ነው።
አዎ፣ እሱ እኮ ነው አሁን እኮ።
የሞራልም ጥያቄ። እኔ አሁን የገረመኝ እኮ እየተነገረ እኮ ማድረጓ ነው። እየተነገራት ማድረጓ ነው የገረመኝ እኮ፣ ገባ?
እሱ ትንሽ
ይሄም ደግሞ ቅሬታ ከተሰማ በኋላ እንዴት ነው ቪዲዮን የማታነሳው? እንዴት ነው ይቅርታ የማትጠይቀው? ይሄ በጣም የሚያሳዝን ነው። መታረም
የመጀመሪያው እሱን እኮ ነው የምልህ። መጀመሪያ አለመጠየቁ አይገርመኝም። ለምን አንተ እንደው የመጀመሪያ እሱን ካለችው በኋላ እዛ ጋር ሁለተኛው ምናምን no፣ ለመጀመሪያ ልታረግ ስትነሳ ራሱ ስህተት ነው ለእኔ። በቃ ልታረገው ከተነሳሽ በኋላ፣ ከቀረጸሽ በኋላማ አታነሳውም። Already post አድርጋበታለቻ።
በቃ ሰራችበት እኮ ገንዘብ በቃ።
አዎ።
ገንዘብ ከሆነ ሰርታበታለች already። At least አሁን እኮ ነው የምልህ፣ እንደ ጆሮ ዳባ ልበስ ብላ ጫጫታውን ዝም ብላ ቆይ view ይቁጠር ብላ ሰራችበት አይደል? አለቀ አሁን አይደል? At least private ማድረግ፣ ከዛ ደግሞ ይቅርታ መጠየቅ፣ ልጁንም ቢሆን በግል ማናገር፣ በግል እንኳን እናቴን አምጡልኝ እያለቀሰ እንትን ላይ ወጥቶ እናቴ ደግሞ ስላሳደጉትም feel ያደርጋል።
ቲክቶክ ላይ ያ
ገባ?
እንዴ፣ ቀላል ቀላል ነገር አይደለም። ሁለተኛ ቢኒ፣ ቤተሰቡን ብቻ አይደለም እኮ ይቅርታ መጠየቅ ያለባት፣ እንደ ማህበረሰብ ይሄ ሰው icon የነበረ ነው ምናምን፣ ብዙዎቻችን እንወደዋለን፣ ሁሉም ሰው ይወደዋል። እና ሰውንም እኮ ነው እያሳሳትክ ያለው። Prank ለምንድን ነው prank ነው ተብሎ የሚነገረው? Prank ስለሆነ ሰዎች እንትን እንዳያደርጉ፣ misjudge misunderstand ውስጥ እንዳይገቡ ነው አይደለ? ለዛ ነው ይሄ እኮ prank አይደለም like ሰውየው።
እና እሷ እንደ content ይዛው ሄዳ እናትየው እንዲያዩ ምናምን ሲያለቅሱ ምናምን፣ ወንድምየው ሲያለቅስ ምናምን እየቀረጽክ ትፖስታለህ። ይሄ እኮ በእሷ ላይ በጣም እኮ shame ነውር ነው።
ኧረ በማንም level
እኮ ነውር ነው በጣም። እኔ እንጃ፣ እኔ ክቡራትና ክቡራን ምን እንደምትሉ በዚህ ጉዳይ ላይ እንግዲህ አስቀምጡ። ይሄ የግል እሷን ጥላቻ ሳይሆን በተደጋጋሚ ግን እያደረገችው ካለው ነገር አኳያ ጥሩ ስላልሆነ ነው። ጨርስ። በመሀል ነው ትቼ
አይ፣ እኔ ምንም የምለው ነገር የለም ከዚህ በላይ ያው።
እንግዲህ ክቡራትና ክቡራን ለዛሬ ይዘነው የመጣ ነው ይሄን ይመስሉ ነበረ። እናንተም ሀሳብ አስተያየታችሁን comment section ላይ አስቀምጡልን። በሚቀጥለው ሳምንት መልሰን እንገናኛለን። መልካም ጊዜ። Bye bye።